تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح ودن بكتاب الله والسنن التي
አንድ ሰው በህይወት ውስጥ ወሳኝ የሆነና እንደዚሁ አብሮት ሊኖረው ከሚገባ ከዕለት ዕለት ከሱ ጋር ሊላቀቅ ከማይገቡ ነገሮች መካከል የሆነውን ሙሉ በሙሉ ከጫፍ እስከ ጫፍ ባንመለከተውም የተወሰኑ ምሳሌዎችን ጠቃቅሰንለት እንመልከተው። አተቅዋ፣ ተቅዋ ለአንድ ቀን፣ ለሳምንት ወይ ለወር፣ ለዓመት፣ ለክፍለ ዘመን የሚባል ነገር አይደለም። አንድ ሰው ዱንያ ላይ እስከኖረ ድረስ ሁሌም ጥንቁቅ መሆን አለበት። ተቅዋ የሚለው ቃል የቃል በቃል ትርጉሙ ምን ማለት ነው? መጠንቀቅ ማለት ነው። ከአላህ ሱብሓነሁ ወተዓላ መጠንቀቅ። ምን እያለ ነው አላህ ሱብሓነሁ ወተዓላ ሱረት አሊ ዕምራን ላይ? ወዩሐዚሩኩም ላሁ ነፍሰህ፣ አላህ ሱብሓነሁ ወተዓላ ራሱን ያስጠነቅቃችኋል። ተጠንቀቅ። ከምንድን ነው የሚያስጠነቅቀን? እሱን የሚያስቆጣ ያልሆነ ነገር ላይ እንዳትገኝ፣ እሱ የሚወደው ያዘዘበት ቦታ ላይ ደግሞ ለመገኘት ጥረት አድርግ። በዚህ ምን ታደርጋለህ? ከአላህ ሱብሓነሁ ወተዓላ ራስህን ትጠነቀቃለህ ማለት ነው። ተቅዋ ማለት አንድ ሰው በዱንያ ላይ ሳለ ከአካሉ ማለት ይቻላል እጅ፣ እግር፣ ጆሮ፣ አፍንጫ እንደምንለው አንዱ ነገሩ ሊሆን ይገባል። ሁሌ አብሮት የሚኖር ነገር መሆን አለበት። ይህ ተቅዋ አንድ ሰው ህይወት ላይ ያለና የመጣና የተከሰተ ጊዜ ሰውየው እንደምናውቀው አይነት ሰዎች አይሆንም። ለየት ያለ ሰው ነው የሚሆነው። በሁሉ ነገሩ ይለያል። በንግግሩ ይለያል፣ በአካሄዱ ይለያል፣ ዒባዳው ላይ ስንመለከተው ይለያል፣ በስራው ላይ ይለያል። በሁሉም ነገር ላይ የተቅዋ ባህሪው ግልጽ ብሎ ይወጣል፣ አይደበቅም፣ ይታያል፣ ይነበባል ላዩ ላይ። ተቅዋ ማለት አላህ ሱብሓነሁ ወተዓላ ሁሉንም የሰው ልጆች ወስያ የሰጠበት ነገር ነው። እገሌን እገሌን ብሎ ሐተል አንቢያ ሐታ ነቢዩና ዓለይሂ ሰላቱ ወሰላም በዚህ ጉዳይ ላይ ከተቅዋ ትእዛዝ አልተነጠሉም። በጥቅሉ አላህ ሱብሓነሁ ወተዓላ ምን ይላል? ወለቀድ ወሰይነ አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ኢተቁላህ። በእርግጥ ከእናንተ በስተፊት የነበሩ አህለል ኪታቦችን አላህ ሱብሓነሁ ወተዓላን ተቅዋ እንዲጠነቀቁ ምን አድርገናቸዋል? ወስያ ሰጥተናቸዋለን። ከዛ በኋላ አላህ ሱብሓነሁ ወተዓላ ምን አለ? ወኢያኩም እናንተንም፣ እነሱም ብቻ አይደለም እናንተንም ይህንን ወስያ እናስተላልፋለን። ስለዚህ እገሌ ከገሌ ሳይባል ሁላችንንም የሚመለከት ነገር ነው። እዚህ ውስጥ እገሌን አይመለከተውም ተቅዋ የምንለው አካል የለም አበደን። ሐታ ረሱል ላ ሰለም ምን ተብሏል? ያ አዩሃ ነብዩ ኢተቂላህ፣ ለብቻቸው ስማቸው ተጠርቶ ኢማሙል ሙተቂን የሙተቆች ሁሉ ኢማም ናቸው ረሱል ላ ሰለም። ወመዓ ዛሊክ አላህ ሱብሓነሁ ወተዓላ ምን ይላል? ያ አዩሃ ነብዩ፣ አንተ የአላህ ሱብሓነሁ ወተዓላ ነብይ ሆይ ኢተቂላህ፣ አላህ ሱብሓነሁ ወተዓላን ተጠንቀቅ ይባላሉ። ዛሬ አንድ ሰው ኢተቂላህ ያለን ጊዜ እንደምንድን ነው የምንቆጥረው? የስድብ ያህል ነው። እንደዚህ ነው የእኛ አመለካከትና ግንዛቤ። ኢተቂላህ የተባልን ጊዜ ስድብ ይመስለናል ያንን ነገር። ለአህሉ ተቅዋ ግን ቀይ መብራት ነው። ኢዛ ቂለ ለሁ ኢተቂላህ ተወቀፍ፣ ቀጥ ይላል፣ አይተላለፍም ያችን ድንበር። ግልጽ ነው አይደለ? አህሉ ተቅዋ ምንድናቸው? ኢተቂላህ የተባሉ ጊዜ እንደኛ አይነት አመለካከት የላቸውም፣ ቀጥ ይላሉ። ምሳሌ እንመልከት። እነዛ ሶስቱ ሰዎች ዋሻ ውስጥ ለመጠለል ገብተው ድንጋይ ወይም ደግሞ አለት ወይም ቋጥኝ ተንከባሎ የዋሻውን በር ዘጋባቸው። እኛ ምን እናደርጋለን? ሁሉም ወደ ኪሱ ይገባና ኔትወርክ አለ የለም አይደል? አደጋና መከላከል ስልኩ ስንት ቁጥር ነበረ? 997 9 እንዲህ ነዋ የምናስበው። እንዴት ነው የምናደርገው? ካለንበት ችግር ጭንቅ የምንወጣበት ምን እናደርጋለን? እጃችን ላይ ያሉ ነገሮችን እንጠቀማለን። ለመደወል ወይም ደግሞ አደጋለና መከላከል እንትኖችን እናስባለን። መጀመሪያ ጭንቅላታችን ላይ የሚመጣው እነዚህ ነገሮች ናቸው። ለገሌ message ላክለት፣ እንትና ጋር ደውልለት፣ ለእንትና አሳውቀው፣ እነዚህ እነዚህ ነገሮች ነው የሚመጡት። እነዚህ ሰዎች ግን ምን አሉ? ዛሬ ካለንበት ነገር ነጃ የሚያወጣን የለም ስራችን እንጂ አሉ። ሰዎች ስራችን ነፃ ያወጣናል የሚሉት ለየትኛው ነበረ? አኼራ ላይ ላለው ቅጣት ለመሳሰሉት ነገሮች ነው። በዚህ ሙስሊሞች ሁሉ ምን ያደርጋሉ? ምንም ችግር የለውም ይስማማሉ። ነገር ግን በር የተዘጋበትና ቁልፍ የተቆለፈበት ጊዜ ግን ይህንን የሚያስባለን አህሉ ተቅዋ፣ የተቅዋ ባልተቤቶች ግን እያንዳንዷ ክስተት ምንድናቸው? ወደዛ ያመራሉ። ስለዚህም ምን አደረጉ? ዛሬ ካለንበት መከራና ጭንቅ የሚገላግለን የሰራነው ጥሩ ስራ ነው። ከነሱ መካከል አንደኛው ጥሩ ስራቸውን እየጠቀሱ ምን ማድረግ ጀመሩ? ይህንን ያደረግኩት ላንተ ብዬ ከሆነ ያ አላህ ካለንበት መከራ ጭንቅ አውጣ፣ ከጭንቅና መከራ ገላግለን ይላሉ። ከኛ መካከል አንዳችን ከነሱ ጋር ብንሆን ምን ነበረ ይህንን ላንተ ብዬ ያደረግን ብለን የምንጠቅሰው ስራ ምንድን ነው? ሰዎች ሊላሂ ብለው የሰሩት ስራ ኖሯቸው ይህንን ላንተ ብዬ አድርጌው ከሆነ ካለውበት መከራ ጭንቅ ገላግለኝ ብለው የሚዘረዝሩት የሚጠቅሱት ነገር አላቸው። እኛስ ምንድን ያለን? እነሱ ጋር ብንቀላቀል ኖሮ ምናልባት ምን ልንሆን እንችል ነበረ? የምናዘጋባቸው ሰዎች ልንሆን እንችል ነበር። ሰለፎቻችንን ከተመለከትን ኸይራቸው በጣም ብዙ ስለሆነ የሚያስታውሱት ሸራቸውን ነው። የሆነች ነገር የደረሰችባቸው ጊዜ እቺ ነገር የደረሰችብን አንድ ቀን የሆነ ሰው ጋር ተገናኝቼ እንደዚህ እንደዚህ ብሎኝ ጥሩ መልስ አልመለስኩለትም ነበር፣ እሷ ናት እቺን ያመጣችብኝ ይላል። የሰራቸው ስራዎች ኸይር ስለሆኑ የሚታዩ የሚቆጠሩት ምኖቹ ናቸው? ወንጀሎቹ ናቸው። የኛስ የዛሬ 3 ዓመት ኢዕቲካፍ ገብቼ ነበረ። እንዲህ ነው የኛ ኢዕቲካፍ ገብተን በጣም ደስ ይል ነበር። ሌሊቱን ስንቆም ቀን እንዲህ ስናደርግ ሚተኛ አልነበረም። ይሄ ነው የኛ ወሬ። የሰራናቸው ስራዎች ምን ስለሆኑ ኸይራቻችን ጥቂት ስለሆኑ እንደ ዚክራያት እንደ ማስታወሻ የዛሬ 3 ዓመት እዚህ ቦታ እንደዚህ ቦታ ላይ እንዲያርገን ነበረ እያልን እናወሳቸዋለን። ሁሌ ኸይር ላይ ያለ ሰውስ የሚታየው የትኛው ነው? እንደዛም ሆኖ ያጠፋናቸው ጥፋቶች አይታዩንም፣ ተሸፍነውብናል። አንድ የሰራናት ኸይር በጣም ብዙ ሸርና መጥፎቻችንን ምን ያደርግብናል? ይሸፍናሉ። በእነሱ እንኖራለን ለዘመናት። እነዛኞቹ ደግሞ አንድ ነገር የተከሰተች ጊዜ ወዲያውኑ ምን ያደርጋሉ? ይታወቃቸውና ተውባ ያደርጋሉ። ዳውድና ሱሌማን ታሪክ እናውቃለና ፍርድ ላይ አንደኛውን ብቻ ሰምተው ውሳኔ ሰጡ። ዳኛ ምን ነበር የሚያደርገው? ሁለቱንም ሰምቶ እንደዚህ ነው ብሎ ነበር የሚፈርደው። ልክ አንደኛውን ብቻ ሰምተው ከፈረዱ በኋላ ታወሳቸው። ምን ነበር ያደረጉት? ፈኸረ ራኪዓን ሱመ አናብ፣ ወደ ታች ወረዱና በንብርክክ ተደፍተው ተውባ አደረጉ። ምን አወቁ? ፈተናሁ አለ አላህ ሱብሓነሁ ወተዓላ። እንደ ፈተናቸው አወቁ። የሆነች ኸይር ኒዕማ የተገኘች ጊዜ ደግሞ ያቺ ኒዕማ አትዘነጋም። አናስታውስም? ያ ከእውቀት የተሰጠው ከነሱ መካከል አንዳቸው ማን ነው አርሿን ይዞልኝ የሚመጣ የተባለ ጊዜ አንደኛው ከዚህ አሁን ከተቀመጥክበት መጅሊስ ከመነሳት በፊት ይዤ ከተፍ እላለሁኝ ሲል፣ ሌላኛው ደግሞ ምን አለ? ቀብለ አየርተደ ጠርፉከ አለ። አይነ ተከድኖ እስኪመለስ ድረስ አርሹን እዚህ ጋር ይዤው እመጣለሁኝ አለ። እንዳለው ሆነና ተገኘ በቦታው ላይ። ምን ነበር ያሉት ዳውድ? ይሄ ከአላህ ሱብሓነሁ ወተዓላ የሆነ ኒዕማ ነው ያደረገልኝ። ለምንድን ነው? አአሽኩሩ አም አክፉር፣ ይህንን ኒዕማ አመሰግናለሁኝ ወይስ እክዳለሁ? ለዚህ ፈተና ነው የመጣብኝ። ምስጋናቸውን ያደርጋሉ። እያንዳንዱ ነገር ላይ እንደዚህ እናስባለን እኛ የሚከሰቱብን። አህሉ ተቅዋ ማለት የሚጓዙበትን የሚተገብሩባቸውን የሚከሰትባቸውን ነገሮች በጠቅላላ ከራሳቸው ጋር ካሉበት ሁኔታ ጋር እያነጻጸሩ እንዲህ ስላደረግኩኝ ነው፣ እንዲህ ስለሆነ ነው፣ እንዲህ ልፈተን ነው እያለ ከራሱ ጋር ምን ያደርጋል? በሰው መሽጉል አይሆንም። ግልጽ ነው አይደለ? እገሌ እንዲያደረገ እዚህ ቦታ ሄደ፣ እዚህ ቦታ መጣ፣ ይሄ የእሱ ስራ አይደለም። ራሱ ላይ በጣም ብዙ ሙራጃ የሚያደርጋቸው የሚከልሳቸው ነገሮች አሉት። ስለዚህም ሁሌ ራሱን ሲያነብ ይኖራል ማለት ነው። ሁልጊዜ ራሱን የማያልቅ መዝገብ አለው የሚከታተለው። እንደዚህ ናቸው አህሉ ተቅዋ ማለት። ይህ ሰው ዋሻ ውስጥ ገብቶ ምን አለ? ከሶስት አንዱ አንድ ያጎት ልጅ ነበረችኝ እጅግ በጣም የምወዳት፣ ከሷ ሐራምን ከጀልኩኝ፣ ዚና እምቢ አለች። እሷን ውዴታዋን ሲገልጽ ምን አለ? አሸደ ማ የኩኑ ሑቡ ሪጃል ሊኒሳ፣ ወንዶች ሴቶችን ከሚወዱበት እጅግ የበረታ የሆነ ውዴታ ወዳት ነበረ። አንድ ቀን ተቸገረችና መጣች። እንደዚህ እንደዚህ አርግልኝ፣ ያ የጠየኩሽን አርግልኝና ከችግር የተነሳ ምን አደረገች? እሺ አለችው። የዚህ አይነቱ ነው ካደል ፈቅሩ አየኩነ ኩፍራ የሚባለው። ድህነት ችግር ምን ያደርጋል? ወደ ማይደርሱ ቦታ ያደርሳል። እሺ አለች። ከዛ ምን አለ? አንድ ወንድ ከሚስቱ ጋር እንደሚተኛው ሲተኛ ወይም አራት ቅርንጫፎቿን ሁለት እግሮችና እጆቿን ማለት ነው በሰውነቴ ውስጥ ሳስገባ ምን አለ? ኢተቂላህ ወላ ተፉድ ልኻተመ ኢላ ቢሐቂህ። ከሊማ አንድ ቃል ኢተቂላህ። መውቂፉን ተመልከቱ፣ ያለበትን ቦታ እንዲህ ዝም ብለን እንደ theory ስናስበው ሊመስለን ይችላል። ነገር ግን ሐቂቃው እዛ ቦታ ላይ ከኛ መካከል አንዳችን ሆነን ከሆነ ግን ሱብሃነላህ በጣም ከባድ ነገር ነው። ሻህዋ ጥግ የሚደርስበት፣ አይን የሚታወርበት፣ የሚነገሩ ሁሉ ጆሮ ሁሉ የማይሰማበት ቦታ ነው። ወመዓ ዛሊክ አህሉ ተቅዋ ይሳሳታሉ። ነገር ግን ኢዛ ዙኪሩ ቢተቅዋ የርጂዑን፣ ተቅዋን እንዲታወሱ የተደረጉ ጊዜ ደግሞ ይመለሳሉ። ይህ ባህሪያቸው ነው። ከወንጀል ንጹህ የሆነ የማይሳሳት ፍጡር የለም። ኩሉ በኒ አደም ኸጣ። ሰው እስከሆንክ ድረስ ዱንያ እስከኖርክ ድረስ ይህንን ሐቂቃ መረረህም ጣፈጠ ልትቀበል ይገባል። ትሳሳታለህ። ምን አለ? ፈቁምቷል ተነሳሁኝ። ይህንን ያደረግኩት ላንተ ብዬ ከሆነ ዛሬ ካለበት ጭንቅ ገላግለኛል። ኢተቂላህ የተባለ ጊዜ ቀይ መብራት ነው ለነሱ። ወዲያውኑ ምን ያደርጋሉ? ከዛ ነገር ላይ ራሳቸውን ይቆጥባሉ። ፈንፈረጀት ቀሊለን በተወሰነ መልኩ አለቱ ምን ሆነ? ተከፈተ። ሶስቱም የሰሩትን ስራ እንደዚህ ያቀረቡና ምን ሆነ? በስተመጨረሻ ላይ ጥሩ ስራቸው በአኼራ ብቻ ሳይሆን በዱንያም ላይ ምን ያደርጋል? ፈረጃ አለ። ወመን የተቂላሃ የጅዐል ለሁ መኽረጃ። አላህ ሱብሓነሁ ወተዓላን የተጠነቀቀ ሰው ምን አለው? መኽረጅ አለው፣ መውጫ አለው። መውጫ የለም ብለህ ብታስብም የአላህ ሱብሓነሁ ወተዓላ መንገድ ባቡ ሰማ ዳኢመን መፍቱሕ የተከፈተ ነው። ከእሱ ተስፋ እንዳትቆርጥ። ይሄ አንዱ ምሳሌ ነው። ተቅዋ የተነሳ ጊዜ ምን ያደርጋል? ይመለሳል፣ ራሱን ያጤናል። አሁን ከሚያገኘው የቅርብ ደስታ፣ ለዛ፣ ሻህዋ የመሳሰሉ ነገሮች ማንን ያስቀድማል? አላህ ሱብሓነሁ ወተዓላ ዘንድ ያለውን ነገር ያስቀድማል። ወሃዛ ሁወ ተቅይ፣ ይህ ነው ተቅዋ ያለው ሰው ማለት። ተቅዋ አሁን ያየነው ምሳሌ ላይ ምን አይነት ነው? ሀይ የሆነ እንዲሁ ዝም ብሎ ነዘር theory ያልሆነ ነገር ነው። ተቅዋ በተግባር ሲፈጸም የምናይበት ምሳሌ ነው ይህ ታሪክ። ረሱል ሰለም ሰሓቦቻቸውን እንደዚህ አይነት ቀሰስ ታሪኮችን እያነሱ ምን ያደርጓቸዋል? ያንጿቸው ነበረ። ፈቅሱሲል ቀሰስ ለዓለሁም የዘከሩን፣ ቀስስላቸው ታሪኮችን ቂሳ ንገራቸው፣ ለዓለሁም የዘከሩን ይገሰጹ ዘንድ። ከቂሳ ምን አለ? ሰዎች ፈውስ የሚያገኙበት ወደ ሀቅ መንገድ የሚጓዙበት የሆነ ነገር ያገኛሉ። ካለፉት ሰዎች ይማራሉ። መጥፎ ከሆነ ይጠበቃሉ። ጥሩ ነገር ከሰሙ ያንን ጥሩ ነገር ምን ያደርጋሉ? የራሳቸው መገለጫ ለማድረግ ይጥራሉ። ይህ የሙእሚን ባህሪ ነው። ሌሎች ሰዎች ደግሞ አሉ። ኢተቂላህ የተባለ ጊዜ ምን ይላል? ይንቦጣረራል፣ ኩራት ይይዘዋል። ነገሮችን ሁሉ በተቃራኒ ይፈጽማቸዋል። አላህ ሱብሓነሁ ወተዓላ ሱረቱል በቀራ ላይ ያስቀመጠልን የአንድ ሰው ወይም ደግሞ ከሰዎች መካከል ባህሪያቸው እንደዚህ አይነት የሆኑ አካላት እንዳሉ ገልጾልናል። ምን ይላል? ወኢዛ ቂለ ለሁ ኢተቂላሃ፣ አላህን ፍራ ተጠንቀቅ የተባለ ጊዜ አኸዘትሁ ልዒዘቱ ቢልኢስም፣ በወንጀል ምን ይዘዋል? መኩራራት፣ መላቅ፣ ከፍ ማለት ሙሉን ጨብጦ ይይዘዋል። ከዛ ውስጥ ራሱን ምን ማድረግ አይችልም፣ ፈቶ አላቆ መውጣት የማይችልበት ይሆናል። አኸዘትሁ ልዒዘቱ ቢልኢስሚ። አላህ ሱብሓነሁ ወተዓላ ምን አለ? ፈሐስቡሁ ጀሃነም፣ ጀሃነም ትበቃዋለች የፈለግከውን ያህል ደረጃ ብትደርስ። አያው ይሄ ብቻ አልነበረማ። ማን ነው የሚያስታውሰኝ? ኢዛ ቂለ ለሁ እተቂላህ አኸዘትሁ ልዒዘቱ ቢልኢስሚ ፈሐስቡሁ ጀሃነም ወለቢእሰል ሚሃድ። ከዚህ በፊት ምን ነበረ? ማዕናው አለ ለፍዙን የማላስታውሰው። ሊአነ አልቁርአነ ላ ዩዓበር ሑፋዞች አልሐርሰ ወነስለ ይላል አይደል? አንዳንዶቹ ቃላቶች ነው ትዝ እያሉኝ ያሉት። ወኢዛ ተወላ ሰዓ ፊል አርዲ ወኢዛ ተወላ ሰዓ ፊል አርዲ ዩፍሲዱ ልሐርሰ ወነስል አለ አላህ ሱብሓነሁ ወተዓላ። በወንጀል ላይ ምን ሆኖ ዒዝ ይዞት ማለት ነው፣ መኩራራት የበላይነት ይዞት ምን ያደርጋል? ወኢዛ ተወላ ዘንበል ያለ ጊዜ يفسد ያጠፋል፣ ያበላሻል። ምንን? الحرث ምርትን፣ የሰብል ምርትን ያጠፋል። والنسل የሰው ልጆችን ያወድማል። ተመልከቱ የቅድሙ ሰው ባህሪና የዚህ ሰው ባህሪ ምን አይነት ልዩነት አላቸው? የትኛውም ነፍስ ጥሩ አመለካከትና ግንዛቤ ያለው የመጀመሪያው ሰውዬ ኢተቂላህ የተባለ ጊዜ የተገበረው ተግባርና ያገኘው ነገር ሁላችንም ምን የምናደርገው ነው? ማነተሸወቁ ኢለይሂ ወደሱ የምንጓጓለትና ወደ ላይ አንገታችንን አንጠራርተን የምንመለከተው ነገር ነው። ይሄኛው አካል ደግሞ የተገለጸበት ነገር ፈሐስቡሁ ጀሃነም አናሩ ተክፊሂ ማለት ነው። ይህ ሰው ይህንን መንቦጣረሩ ከፍ ከፍ ማለቱ እሳት ትበቋለች፣ ሙሽሽ ታደርጓለች። እሳት ትበቃዋለች፣ ሙሽሽ ታደርጓለች። ይህንን መንቦጣረሩን መኩራራቱን ታከስምለታለች አለ አላህ ሱብሓነሁ ወተዓላ። ፈሐስቡሁ ጀሃነም ወለቢእሰል ሚሃድ መመለሻነቷ ምንኛ ከፋ። መህድ ማለት እኮ ምን ነበረ? ምቾት ተደላድለው የሚቀመጡበት ነገር ነበራ። የሚጎረብጥ የሚቆረቁር ሲሆንስ ስሙ እንደዛ ሆኖ ምን ተባለ? ወለቢእሰል ሚሃድ አለ አላህ ሱብሓነሁ ወተዓላ። ይህ እንግዲህ አንድ ሰው ተቅዋን መረዳት እንዳለበትና ከተቅዋ ተጻሮ ተቃርኖ የወጣ ከሆነ እጅግ የከፋ ቅጣት እንዳስቀመጠለት አላህ ሱብሓነሁ ወተዓላ የገለጸበት አያ ነው። ተቅዋ ማለት እንግዲህ ሰዎች ይበላለጡበታል። ሁሉም አንድ ደረጃ አይደለም። ግልጽ ነው አይደል? ሰዎች በተቅዋ ይበላለጣሉ። አላህ ሱብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ኢተቁላሃ ሐቀ ቱቃቲሂ፣ ትክክለኛ ተገቢ የሆነውን መጠንቀቅ ተጠንቀቁት። በዚህ መልኩ ነው አላህ ሱብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ተብሎ ተጠርተን ነው። ያ አዩሃ አለዚነ አመኑ ከተባለ ጆሮን ምን ታደርጋለህ? ትቀስራለህ። ልትታዘዝ ነው ወይ ልትከለከል፣ ይህንን አድርግ ወይ ይህን ተከልከል ልትባል ነው። ከታዘዝክ ልትፈጽም፣ ከተከለከልክ ምን ልትሆን ልትታቀብ ማለት ነው። አላህ ሱብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ኢተቁላሃ ምን አይነት ተቅዋ? ሐቀ ቱቃቲሂ ትክክለኛ የሆነውን ተገቢ የሆነውን መጠንቀቅ ተጠንቀቁ። ተቅዋ ብዙ መገለጫዎች አሉት። ተቅዋ አንድ ሰው ተቅዋ ሲኖረው ላዩ ላይ የሚነበቡበት ነገሮች ይኖራሉ። ከእምነት አንጻር፣ ከተግባር አንጻር ሁሉም ማለት ነው። ተቅዋ ከሚገለጽባቸው የእምነት መሰረቶች መካከል ትልቁ ምንድነው? እሱ አልኢማን ቢልገይብ ነው። በአላህ ሱብሓነሁ ወተዓላ ስውር ባደረጋቸው ነገሮች እመኑ ባለን ማመን ነው። መላእክቶች አሉ አላየናቸውም፣ አሉ ተብሏል፣ እናምናለን። ጀነትና ጀሃነምን አላየንም፣ ገይብ ናቸው አይደለኛ? እናምናለን። ገይብ የሚባለው ወደፊት የሚመጣና ወይም ደግሞ ጀነትና ጀሃነም ጋር የተያዘ ነገር ብቻ አይደለም። ያለፈም ነገር ምን ይባላል? እኛ ያልደረስንበት ገይብ ተብሎ ይጠራል። አላህ ሱብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለምን ስለ ዩሱፍ ዓለይሂ ሰላምና ወንድሞቻቸው ታሪክ ከገለጸላቸውና ታሪኩን ከነገራቸው በኋላ تلك ምንድናቸው? من أنباء الغيب ከገይብ የሆኑ ወሬዎች ናቸው። نوحيها إليك ወዳንተ ወሕይ የምናደርጋቸው በማለት አላህ ሱብሓነሁ ወተዓላ ይገልጽላቸዋል። ያለፈም ነገር ምን ተብሎ ይጠራል? ገይብ ተብሎ ይጠራል። አላህ ሱብሓነሁ ወተዓላ ሱረቱል በቀራ መጀመሪያ ላይ ምን ይላል? አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ ሁደን ሊልሙተቂን። ዛሊከል ኪታቡ እዚህ ጋር ዑለማዎች የሚጠቅሱት አንድ ጡርፋ አለ። ዛሊከ ማለት ማለት ነው ለሩቅ ነው ያ መጽሐፍ ማለት ነው። ነገር ግን በእርግጠኝነት የአማርኛውን ትርጉም ተመልክታችኋል። እንዲሁም የእንግሊዘኛው ትርጉምም እጃችሁ ላይ አይጠፋም። ሌሎችም የተፍሲር ኪታቦችን ስንመለከት ሲተረጉሙት ምን ይላሉ? ሃዘል ኪታብ ይህ መጽሐፍ This is the book ብሎ ነው አይደለም የሚጀምረው? ይሄ ነው የሚለው። ቁርአን ግን ያለው ምንድነው? ذلك الكتاب፣ ያውም ዛ ምንድነው? ለቅርብ ነው። ذاك ሲሆን ደግሞ ራቅ ላለ ነው። ذلك ሲሆን ደግሞ በጣም ለራቀ ነው። እንደ አረብኛው ቋንቋ ይሄ ነው። በዚህ መልኩ ነው የተገለጸው። ፊት ለፊታችን የምናነበው መጽሐፍ ከመሆኑም ጋር አላህ ሱብሓነሁ ወተዓላ ምን ብሎ ገለጸው? ذلك الكتاب ብሎ ገለጸው። ምን ይላሉ? والله أعلم የሚሉትን ነው ነቅል የማደርገው። ذلك الكتاب مما يقوله ويتصوره الناس ማለት ነው። ሰዎች ከሚያስቡትና ስለሱ እየተናገሩ ካሉት የራቀው ያኛው መጽሐፍ ማለት ነው። ሰዎች ምንድን ነው ብሉታል? إنه لقول شاعر የገጣሚ ንግግር ነው ብሉታል። ያኛው ከዚህ የራቀው ንግግር ማለት ነው። قول كاهن የደብተራ ወይም የጠንቋይ ንግግር ነው ብለዋል። ከዚህ የራቀው ሲሕር ብለውታል። ከዚህ የራቀው ማለት ነው። ومع ذلك ምንድነው እሱ بين أيدينا ፊት ለፊታችን ያለ መጽሐፍ ከመሆኑም ጋር المهم ይህንን አያ ይህን ለመመልከት አልነበረም ያነሳ ነው። ذلك الكتاب لا ريب فيه ጥርጥር የሚባል ነገር የሌለበት ነው። هدى للمتقين ለሙተቆች አላህ ሱብሓነሁ ወተዓላ ለሚጠነቀቁና ለሚፈሩ አካላት ቅናቻ ወይም መመሪያ ነው የሚል ነው። የኛ ጥያቄ من المتقون እነማን ናቸው ሙተቆች? ተቅይ የሚባሉት አካላት እነማን ናቸው? አላህ ሱብሓነሁ ወተዓላ ምን አለ? الذين يؤمنون بالغيب በገይብ የሚያምኑ ናቸው ሙተቆች ማለት። በጣም ከሚያሳዝነው ከኡመተል ኢስላም ውስጥ ጂኒ የለም ያለ አለ። ሙስሊም ነኝ እያለ ማለት ነው። ግልጽ ነው አይደለ? ሚዛን የለም ያለ አለ። ገይብ ነዋ። የውመል ቂያማ ሚዛን ونضع موازين القسط ليوم القيامة እያለ አላህ ሱብሓነሁ ወተዓላ የፍትህ ሚዛንን ምን እናደርጋለን እናስቀምጣለን እያለ ሚዛን የለም ያሉ አሉ። فمن خفت موازينه እያለ አላህ ሱብሓነሁ ወተዓላ ሚዛኑ ያነሰችበት ሚዛኑ ከፍ ያለበት እያሉ ረሱል ሰለላሁ ዐለይሂ ወሰለም የውመል ቂያማ 99 ኪታቦች ሲጅላት የወንጀል መዝገቦች በአንድ ኪፋ ይቀመጡና የሰውየው አንድ የተመዘገበችለት ላኢላሃ ኢለላህ ሌላኛው ሚዛን ላይ ተቀምጣ ሲቀመጡ ምን ይሆናለች? طاشت بهن لا إله إلا الله። ላኢላሃ ኢለላህ ምን ታደርጋለች? ያንን የወንጀል ማዕት የተጻፈበትን ክምር መዝገብ ወይም ዶሴ ታበራቸዋለች። አንድ ነገር የተቀመጠውን ሚዛን ላይ ሊያበረው የሚችለው ምን ሲሆን ነው? ይሄኛው በጣም ከባድ ሲሆን ነው አይደለ? 99 የሚሆኑ መዝገቦች በዚህ ጋር ሲቀመጡ ላኢላሃ ኢለላህ በብጣሽ ወረቀት መታ ቁጭ ስትል طاشت بهن ረሱል ሰለላሁ ዐለይሂ ወሰለም እነዛ ነገሮች ምን ይሆናሉ? ይበራሉ አሉ። በጣም ከመክበዷ የተነሳ ላኢላሃ ኢለላህን በጣም መማር አለብን፣ ማወቅ አለብን። ይህ ክብደቷን ልንረዳ ይገባል። አልሙሂም ሚዛን አለ። ወመዓ ዛሊክ ከሙስሊሞች መካከል እንደነ ሙዕተዚላዎች ያሉ ምን ብሏል? በሚዛን አያምኑም፣ ገይብ ነው። የተቅዮች መገለጫ ምንድነው? አለዚነ ዩእሚኑና ቢልገይብ። ይሄ መገለጫቸው ነው። ኢማናቸው በምን ያምናሉ? በገይብ ያምናሉ። ሌላኛውስ አላህ ሱብሓነሁ ወተዓላ በዚህ አላቆምማ፣ ስለነሱ እየገለጸልን ነው፣ እያብራራልን ነው። አለዚነ ዩእሚኑነ ቢልገይቢ ወዩቂሙነ ሰላት፣ ሰላትን ያቋቁማሉ ወይም በተገቢው መልኩ ይሰግዷታል። ሰላት በተገቢው መልኩ ስትሰገድ ምን ታደርጋለች? ከወንጀል ታቅባለች። ኢነ ሰላተ ተንሃ ዐኒል ፈህሻኢ ወልሙንከር፣ ሰላት ከፋሕሻ እና ከሙንከር ምን ታደርጋለች? ታቅባለች፣ ታግዳለች። ወዩቂሙነ ሰላት ከዛስ ወሚማ ረዘቅናሁም ዩንፊቁን ከሰጠናቸው ይለግሳሉ። ይሄ የተቅዋ ምልክት ነው። ተቅይ ሰው ምን ያደርጋል? ይሰጣል ካለው ያካፍላል። የተቅይ መገለጫ ነው። ያለችው ትንሽም ትሁን ምን ያደርጋል? ያችን ተካፍሎ ይኖራል። ይህ እንግዲህ ለምላስ የቀለለ በተግባር ስንመለከተው በጣም ከባድ ነገሮች ናቸው። ስንቶቻችንን ሰላትን ከወንጀል በሚጠብቀን መልኩ አድርገን የምንሰግዳት? ስጦታችንስ እንዴት ነው? ከሰዎች መካከል አላህ ሱብሓነሁ ወተዓላ ሱረት ሙደሲር ላይ እንደገለጸው ምን አይነት ሰው አለ? ይሰጥና እንዲሁም ሱረቱል በቀራ ላይም እንደገለጸልን ይሰጥና እንዲህ አድርጌለት እንዲህ አድርጌለት የተሰጠው ሰው ምን እስኪሆን ድረስ እስኪሸማቀቅ ድረስ መመጻደቅ ያለበታል። ይሄ አጅር የሌለው ነው፣ ውድቅ የሆነ ሰደቃ ማለት ነው። አንዳንድ አይነት ሰደቃዎች አሉ። ተማሪዎች ስለሆናችሁ በደንብ የሚገባችሁ ይመስለኛል። ከአሁን በፊት ወይ ሰጥታችኋል ወይ ተሰጥቷችኋል። ምናልባት ለማስተርስ የመጣችሁ ተሰጥቷችሁ ይሆናል። ዲግሪ ወይ ዲፕሎም ይማርና ሲመረቅ በስጦታ መልክ ሰዎች ምን ያደርጋሉ? በብዛት ሸሚዝ ይመጣል።
አይደል? ሸሚዝ ይሰጣል። የተለያዩ ነገሮች ስጦታ ይመጣሉ፣ ይሰጣሉ። ምን ይደረጋል? ስም ይመዘገባል። ያመጣ ሰው ስም ይመዘገባል፣ ይጻፋል፣ ደብተር ተቀምጦ ምን ለመሆን የሰጠውን ሰው ለመስጠት። ማሻአላ ይሄ ምንም ችግር የለበትም። ነገር ግን የሰጠው ሰው መመለሱን መጠበቁ ነው የሚገርመው። ሲሰጥ ምን እያሰበ ነው? እሱ የተመረቀ ጊዜ ሸሚዝ ሆኖ እንደሚመጣ ያስባል። ይሄ ምንድነው? ስጦታ ሳይሆን ብድር ነው። ይሄ ስጦታ አይባልም፣ ብድር ነው። የዚህ አይነቱ ወላ ተምኑን ተስተክፊር። አንዳንድ ጊዜ ትንሽ ትሰጥና ሰውየው ያንተን ለሱ የሰጠውን ቦታ ክብር ተመልክቶ እጥፍ ድርብ አድርጎ እንዲመልስልህ አድርገህ ምን ታደርጋለህ? ታስባለህ። ወላ ተምኑን ተስተክፊር፣ ብዙ ፈልገህ አትስጥ። ስጦታ ነው ይሰጣል። ስጦታው ግን ምንድነው? ከበስተጀርባው ተመላሽ return አለ። በዛው ቀርቶ የሚቀር ሒስበተን ሊላህ ለአላህ ሱብሓነሁ ወተዓላ ተብሎ ሰጥቼዋለሁኝ ተብሎ የሚታሰብ ነገር አይደለም። በግ የሰጠ እንደሆነ በበሬ፣ ይሄ ነው ሪባ ማለት እንደዚህ አይነቱ ነው። በግ ይሰጥና ምን ይጠብቃል? በሬ ይጠብቃል። እንደዚህ አይነት ስጦታዎችም አሉ። ይሄም ተገቢ አይደለም። የአላህ ሱብሓነሁ ወተዓላ ሙተቆች ሲሰጡ ምን አድርገው ነው የሚሰጡት? لا نريد منكم جزاء ولا شكورا፣ ከናንተ ምንዳም ይሁን ክፍያ return አንፈልግም፣ ምስጋናም አንሻም። ይሄ መገለጫቸው ነው። አላህ ሱብሓነሁ ወተዓላ ትክክለኛ ሙተቆች እሱ የሚወዳቸውና እሱ የሚወደውን የሚወዱ ባሮች ያደርገን። سبحانك اللهم وبحمدك ونستغفرك ونتوب إليك وصل اللهم وسلم على نبينا محمد وعلى.